ሰላም ጤና ይስጥልን ውድ ተመልካቾቻችንና አድማጮቻችን፣ የዕለተ ሰኞ ዜናዎችን ይዘን ቀርበናል። ይህ ብርሃን ቴሌቪዥን ነው። ከብርሃን ቴሌቪዥን ጋር አብራችሁ ስትቆዩ አዳዲስ ትኩስና ያልተሰሙ ዜናዎች ይደርሷችኋል። እነዚህ ዜናዎችና ፕሮግራሞች እንዲደርሷችሁ ፕሮግራሞቻችንን like፣ share እና subscribe በማድረግ አብራችሁን እንድትቆዩና ቤተሰብ እንድትሆኑ ከወዲሁ እንጋብዛለን። ይህንንም ስለምታደርጉ እጅግ አድርገን እናመሰግናለን። ለዛሬ ለዕለተ ሰኞ የያዝናቸው ዜናዎች ከማቅረባችን በፊት ርዕሰ ዜናዎቹን እነሆ ወደ እናንተ እናቀርባለን። ብርሃን ቴሌቪዥን። ማረጋገጫ ከተሰጠን ጦርነቱን አቁመን ሀገር ለቀን ለመውጣት ዝግጁ ነን አሉ የህወሓት አመራሮች። አፍሪካ በራሷ ችግሯን መፍታት ትችላለች አሉ የቀድሞው የኢትዮጵያው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ። የዓለም ጥፋት ይመጣል፣ ፕሬዝዳንት ፑቲን። እነዚህንና ሌሎች ዜናዎችን ወደ እናንተ እናደርሳለን። የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በጣና ፎረም የተናገሩት ያለፈው ታሪካችን ሊያስተምረን ይገባል። ስለ ችግሮቻችን ማንንም አንወቅስም፣ መውቀስ ካለብን ራሳችንን ነው ብለዋል። በኢትዮጵያ በአክሱም ዘመን የነበረን ስልጣኔ ተመልከቱ። በግብፅ የነበረንን የቀድሞ ስልጣኔ አስቡት። ችግራችን የነበረንን ጥንታዊ ስልጣኔና ታሪክ በተገቢው መንገድ ለልጆቻችን አለማስተማራችን ነበር። አሁን ግን ለልጆቻችን ከማስተማራችን በፊት ስለ ራሳችን የተሳሳተውን እይታችን ማረም ይገባናል ብለዋል ጠቅላይ ሚኒስትሩ። አዎ፣ ላለፉት 40ና 50 ዓመታት አሜሪካ ለሀገሬ ኢትዮጵያ በመቶ ሚሊዮኖች የሚቆጠር ዶላር አውጥታ ምግብ ረድታ ይሆናል። ነገር ግን አሜሪካ የረዳችን ከችግራችን በምንወጣበት መንገድ አልነበረም። ግብርናችን እንዲሻሻል፣ ቴክኖሎጂ እንድንጠቀምና የተሻሻለ አሰራርን እንድንተገብር ተደጋጋሚ ድጋፍ የጠየቅናት አሜሪካ በፖሊሲ ሰበብ ፈቃደኛ አልነበረችም። ኢትዮጵያዊቷ ንግሥተ ሳባ ወደ መካከለኛው ምስራቅ ተሻግራ እንደ ሀገር ንጉሥ ሰለሞንን ስትጎበኝ አሜሪካ እንደ አህጉርም እንደ ሀገርም አትታወቅም ነበር ብለዋል ኃይለማርያም ደሳለኝ። ከኋላ እየመጡ ለሚቀድሙን ሁሉ እርግጥ ነው ኃላፊነቱን መውሰድ ያለብን ራሳችን ነን። የጣና ፎረም መንፈስም ችግርን በግልጽ ተነጋግሮ በጋራና በትስስር መፍትሄ መፈለግ ነው ብለዋል የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ። ጣና ፎረም ላይ የአሜሪካውን ከፍተኛ ዲፕሎማት ያበሳጨው የአፍሪካ ምሁራን ጥያቄ ምንድን ነበር? ምሁራኑ ካቀረቧቸው ጥያቄዎች መካከል ዋነኛው አፍሪካ የራሷን ችግር በራሷ እንድትፈታ ለምን አትተዋትም የሚል ይገኝበታል። አፍሪካ በራሷ ችግሯን መፍታት ትችላለችን? አፍሪካ ይህን ማድረግ የምትችል አይመስለኝም። የአሜሪካና የአፍሪካውያን ዱላ ቀረሽ ሙግት ነበር ጣና ፎረም ያስተናገደው ፍጥጫ። የቻይና ኮሚኒስት ፓርቲ ጉባኤ ለፕሬዝዳንት ዢ ጂንፒንግ ተጨማሪ የስልጣን ጊዜ እንደሚፈቅድ የሚጠበቅ ይሆናል። በጉባኤው ቻይና በዓለም መድረክ ላይ አዲስ ሚና እንዲኖራት ሊያደርጉ ይችላሉ ዢ ጂንፒንግ። ሙሳ ፋኪ መሐመድ በትግራይ ክልል እየተዋጉ ያሉ አካላት ያለምንም ቅድመ ሁኔታ የተኩስ አቁም እንዲያደርጉ አሳሰቡ። በሰሜን ኢትዮጵያ እንደ አዲስ ያገረሸው ጦርነት ስጋት እንደፈጠረባቸው ኮሚሽነሩ ጨምረው አሳውቀዋል። የሩሲያው መሪ ቭላዲሚር ፑቲን ኔቶ በዩክሬን ምክንያት ከሩሲያ ጋር ጦርነት ውስጥ ከገባ የዓለም ጥፋት ይከተላል ሲሉ አስጠንቅቀዋል። ወራትን ያስቆጠረው የጥቁሩ ባህር የሩሲያና የዩክሬን ጦርነት አድማሱን እያሰፋ ጦርነቱ ሶስተኛው የዓለም ጦርነት ሊያስነሳ ከጫፍ መድረሱ እየተገለጸ ነው። አራት የዩክሬን ግዛቶችን ወደ ራሷ የጠቀለለችው ሩሲያ ከዚህ በኋላ የሚሆነው ጦርነት ወደ ኒውክሌር እንደሚያመራ ከማስጠንቀቅም አልፋ የኒውክሌር ተሸካሚ አውሮፕላን፣ የባህር ጦር መርከቦችና ሌሎች የረቀቁ ጅምላ ጨራሽ መሳሪያዎቿን ወደ ዩክሬን፣ እንግሊዝ፣ ፖላንድ፣ ጀርመንን ጨምሮ የኔቶ ጦር base አቅራቢያ በተጠንቀቅ ማቆሟ ተገልጿል። ለማይቀረው ጦርነት ተዘጋጅተናል። ኪም ጆንግ ኡን በአገሪቱ ሚዲያ KCNA ላይ የተናገሩ ነው እንዲህ እያሉ፣ ወሬያችሁና ዝግጅታችሁ ሁሉ ስለ ጦርነት ነው። እናንተን ማናገርም የሚቻለው በዚሁ መንገድ ብቻ ነው፣ በጦርነት። ለማይቀረው ጦርነት ተዘጋጅተናል አሉ ኪም ይህንን ያሉት በወር ውስጥ 26ኛ ሚሳኤላቸውን ካስወነጨፉ በኋላ ነው። ለመሆኑ ሰሜን ኮሪያ ምን አይነት ሚሳኤሎች አሏት? ዋነኛ ባላንጣዋን አሜሪካንን መድረስ ትችላለችን? ሰሜን ኮሪያ የባላስቲክ፣ የክሩዝና የሃይፐርሶኒክ ሚሳኤሎች በየርቀቱ አላት። ሃውሶንግ 12 አንዱ ነው። ሰሞኑን በጃፓን ጆሮ ግንድ ላይ ያስጮኸችው ሚሳኤል ነው። የመካከለኛ ርቀት ሚሳኤል ነው። ከ8000 ኪሎ ሜትሮች በላይ የሚቀዝፍ፣ ከራዳር ውጪ የሚሆን፣ የዩኤስ ደሴቶችን የሚደርስ። ሃውሶንግ 14 ሚሳኤሏ 10,000 ኪሎ ሜትሮች ይደርሳል። ይህም ኒውዮርክን ያካትታል። ሃውሶንግ 15 አህጉር አቋራጭ ሚሳኤል ነው። ከድምፅ በከባድ ሮጦ ከራዳር ውጪ ሆኖ ከ15,000 ኪሎ ሜትር በላይ ይሸፍናል። ይህም የትኛውንም የዩኤስ ግዛትን መድረስ ይችላል ይላሉ። ሁሉም ከራዳር ውጪ ናቸው። እነሱም ጅምላ ጨራሽ። ይሄ ደግሞ ከ40 እስከ 50 የሚደርሱ የአቶሚክ ቦምቦቿን ሳይጨምር ነው። ማረጋገጫ ይሰጠን። እሱ ከተሰጠን ጦርነቱን አቁመን ሀገር ለቀን ለመውጣት ዝግጁ ነን አሉ የህወሓት አመራሮች። ጦርነቱ ወደ መገባደዱ መድረሱን ተከትሎ የህወሓት ቁንጮች አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ አዋቂ የሚመጡ መረጃዎች ይጠቁማሉ። ከቀን ወደ ቀን፣ ከሰዓት ወደ ሰዓት የከበባው ቀለበት በሁሉም አቅጣጫ እየጠበበ መምጣቱን የተረዱት የህወሓት ሰዎች ዓለም አቀፉ ማህበረሰብና የአፍሪካ ህብረት መውጫ ካመቻቸልን ጦርነቱን ወዲያውኑ አቁመን ከሀገር ለመውጣት ተዘጋጅተናል የሚል አቋም ላይ እንደደረሱና ይህንንም አቋማቸውን በቴዎድሮስ አድሃኖም አማካኝነት ለአሜሪካና የአውሮፓ ህብረት ተደራሽ እንዳደረጉ ታውቋል። ዛሬ የአፍሪካ ህብረት ያወጣውን መግለጫ ተከትሎ የህወሓት ሚዲያዎች በሙሉ ተኩስ አቁሙን እንደተቀበሉ ተደርጎ እንዲሰራጭ ከማዕከል ትዕዛዝ ተላልፎላቸዋል። ዛሬ ቴዎድሮስ አድሃኖም በርሊን ላይ ይህንኑ የህወሓት አመራሮችን ማስመለጫ መንገድ በተመለከተ ከተለያዩ ሰዎች ጋር እንደተነጋገረና በቀጣይ ቀናትም ወደ ብራሰልስ እንደሚጓዝ ይጠበቃል። የማርያም መንገድ ልመና። ዛሬ በርሊን ላይ ካነጋገራቸው አካላት መካከል የአሜሪካ ሰዎችም እንደሚገኙበት ነው ጀርመን ካሉ ዲፕሎማሲያዊ ምንጮች የተረዳነው። ጦርነቱን መቀልበስ የማይቻልበት ደረጃ ላይ መድረሱን ጠላትም ወዳጅም ተረድቷል። አሁን መፍትሄው ውሳኔውም ሙሉ በሙሉ በኢትዮጵያ እጅ ነው። መከላከያ ሰራዊት ግዳጁን በሚገርም ኦፕሬሽን አፈጻጸም እየተወጣ ነው። ህወሓት ለአንዴና ለመጨረሻ ጊዜ መወገዱ የማይቀር ብቻ ሳይሆን በጣም በፍጥነት የሚሆን ነገር መሆኑ ተረጋግጧል። ከአሁን በኋላ ከህወሓት በኋላ የሚኖረው የትግራይ ክልል አስተዳደርና የሰሜኑ የሀገራችን ክፍልን መልሶ ማቋቋም ላይ ትኩረት መደረግ አለበት። ኢትዮጵያ ያለ ህወሓት፣ ትግራይ ያለ ህወሓት ሁሉም ጥሩ ይሆናሉ ይላል ሱሌማን አብደላ። ህወሓት ወደ መቀሌ እስረኞችን መሳሪያ አስታጥቆ ወደ ግንባር እያስገባ መሆኑ ዛሬ በወጣው መግለጫ ተመልክቷል። ሞጆ አካባቢ ትናንት ከሌሊቱ 11 ሰዓት ጀምሮ በተደረገው የመረጃ ክትትል ሞጆ ከተማ ላይ 51 ቦምብና ከአራት ተጠርጣሪዎች ጋር ተይዟል። በመጨረሻም አልማዝ አያና በአምስተርዳም ማራቶን ሪከርድ ሰበረች። የ2016 የሪዮ ኦሎምፒክ የዓለም ሪከርድን በመስበር የ10,000 ሜትር ሻምፒዮና የሆነችው አልማዝ አያና የመጀመሪያ የማራቶን ውድድሯን በድል አጠናቃለች። አልማዝ አያና በአምስተርዳም ማራቶን የመጀመሪያ ውድድሯን 2 ሰዓት ከ17 ደቂቃ ከ22 ሰከንድ ሰዓት በማስመዝገብ ስታሸንፍ ገንዘቤ ዲባባና ፀሐይ ገመቹ ተከታትለው መግባት ችለዋል። በወንዶቹ ጸጋዬ ጌታቸው ርቀቱን በበላይነት ሲያጠናቅቅ 2 ሰዓት ከ04 ከ48 ሰዓት ፈጅቶበታል። ሌላኛው ኢትዮጵያዊ አትሌት ባዘዘው ማስሬ ሶስተኛ ደረጃን በመያዝ አጠናቋል። ውድ የብርሃን ቴሌቪዥን አድማጮችና ተመልካቾቻችን፣ የዕለተ ሰኞ ዜናዎቻችን ይህንን ይመስላሉ። ብርሃን በመንገዳችሁ ላይ ሁሉ ይሁን።